መንፈሳዊ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምንም አልሰማውምና ሌሎችም ታሪክ 8። ከእጆቹ ልናመልጥ አንችልም። በ1994 የአንድ ወጣት እናት መራራ ለቅሶን እያለቀሰች ወደ እኔ የመጣችና የነገረችኝን ታሪኳን አስመልክቶ እንድጸልይላት ጠየቀችኝ። አንድና ብቸኛ ሕፃን ልጇን እንደያዘችው ከእጆቿ መካከል አምልጦ ወደቀና የተወሰኑ አጥንቶቹ ተሰበሩ። ተጣድፋ ወደ ሆስፒታል ወሰደችውና ታከመ። ሆስፒታሉ ግን ሕፃኑን እናቱ በጥንቃቄ ጉድለት እንደጎዳችው አድርጎ ተመለከተው። ስለዚህም በእናቱ ፋንታ ሕፃኑን እንዲያሳድጉት ለሕፃናት ጉዳይ ኤጀንሲ ጥሪ ተደረገ። ልጇን ቸል በማለቷ ምክንያት እናት ፍርድ ቤት ቀረበች። ለአንድያ ልጇ እናትነቷ እንዲነጠቅና ሕፃኑን ለማሳደግ ኤጀንሲው ጥያቄ አቀረበ። ሕፃኑ ከእናቱ እጆች በመውደቁ ሕፃኑን ለመንከባከብና ለማሳደግ እንደ እናት ኃላፊነትን ልትወስድ አትችልም በማለት ምክንያቱን አቀረበ። በዚህም የተነሳ እናት ከልጇ ጋራ በቤቷ የመሆን ወይም የማሳደግ መብቷን አጣች። በቸልታዋም በልጇ ላይ በጭካኔ ተፈረደባት ይለናል ታሪክ 8 ደግሞ ማለት ነው። ይሄ ታሪክ 8 አንዲት እናት ለአንድ አባት እንዲጸልይላት የነገረችው ታሪክ ነው። ልጅ ነበራት። አንድ ልጅ ብቻ ነው የነበራት። ይህን ልጇን እንደ እናትነቷ እየተንከባከበች እያሳደገችው ባለችበት ሂደት ውስጥ በአንድ ወቅት ላይ ከእጇ ወድቆ መሬት ላይ አጥንቶቹ ተሰበሩ። ወደ ሕክምና ጣቢያ ወሰደችው። አጥንቶቹ የተሰበሩበትን ሁናቴ አይቶ ሆስፒታሉም ደግሞ በእናትነት ተገቢውን የሆነ እንክብካቤ እየሰጠች እያሳደገችው ስላልሆነ ልጁ ለማሳደጊያ መሰጠት አለበት አለ። በዚህ የተነሳ ወደ ፍርድ ቤት እናት ቀረበች በልጇ ምክንያት። ከዛ ሲቀጥል ፍርድ ቤቱ ለሕፃናት ማሳደጊያ ፈረደ። ሕፃናት ማሳደጊያ ውስጥ ልጁ እንዲያድግ ተፈረደበት ማለት ነው። ይህንን ነው እንግዲህ እናትየዋ ለአንድ አባት አጫውታ እባክዎት ይጸልዩልኝ፣ ልጄን ድጋሚ እንዳገኘው፣ ልጄን እንዳሳድገው፣ ልጄን እንዳቅፈው፣ ልጄን እንድንከባከበው እግዚአብሔር እንዲረዳኝ፣ ምክንያቱም መንግስት ፈርዶባታልና፣ መንግስት አንቺ ማሳደግ አትችይም ብሎ ፈርዶባታልና፣ ስለዚህ አባቷን እንዲጸልዩላት ጠየቀቻቸው። በዚህ ውስጥ ይህንን ዓለም በዚህ ታሪክ ውስጥ ይህንን ዓለም በደንብ አድርገን እናየዋለን። ምን ያክል ይህ ዓለም ብዙ ጊዜ ሊባል በሚችል ሁኔታ በዚህ ታሪክም ውስጥ ባላመጣው፣ ባልፈጠረው፣ ባልሰራው፣ ባላደረገው ነገር ውስጥ እንደሚገባ ነው የሚያሳየን። ይህች እናት እናቱ ልጇን በመውለድ ሂደት ውስጥ ይህ ዓለም ምንም አይነት አስተዋጽኦ አልነበረውም፣ ወይም ደግሞ በወቅቱ ያለው አስተዳደር፣ ፍርድ ቤት፣ መንግስት አስተዋጽኦ አልነበረውም። ይህንን ሕፃን በማህፀኗ ስትሸከም መንግስትም ሆነ ሌላው አካል ምንም አይነት አስተዋጽኦ አልነበረውም። በማህፀኗ ውስጥ ለዚህ ልጅ ዓይን ሲሰራለት፣ እጅ ሲሰራለት፣ እግር ሲሰራለት ምንም አይነት አስተዋጽኦ አልነበረውም። አሁን ግን ምንም አይነት አስተዋጽኦ ባልነበረው ልጅ ላይ የልጁ ግን ከወጣ በኋላ ወይም ደግሞ ከማህፀን ወጥቶ ካደገ በኋላ ወድቆ በተሰበረው አጥንቱ ግን ይገባኛል የሚል ጥያቄን ያቀረበባት። ልጅሽን በአግባቡ አልተንከባከብሽም፣ ልጅሽ አንቺ ብቻ ሳይሆን የኔም ጭምር ነውና ይገባኛል አይነት ጥያቄ ነው ይዞ የቀረበባትና ይህ ዓለም ምን ያክል ኢፍትሐዊ እንደሆነ፣ እናትየዋ ልጇን ልታስተናግድ ልታስተዳድር የምትችልበትን ስልጠና ከመስጠት፣ ከማገዝ፣ የእናትነት ኃላፊነቷን እንድትወጣ ከጎን ከመሆን ይልቁን የእናትነት ክብሯን ሊወስድ ነው የፈለገው ይህ ዓለም። እና ይህ ዓለም ብዙ ጊዜ የእናትነት ክብር ወይም ደግሞ የባለቤትነት ክብር ያላቸውን አካላት ከኛ ላይ መውሰድ ይፈልጋል እና የራሱ ማድረግ ይፈልጋል። ለምን ይፈልጋል ብለን ብንል በዚህ ዓለም ላይ ነግሶ በዚህ ዓለም ላይ ሰልጥኖ የሚኖረው ጠላታችን ዲያብሎስ ስላለ፣ ስለዚህ ዲያብሎስ ደግሞ እንደ እናት ባሉ እጆች እንደ እናት ባሉ መዳፎች እንድናድግ ስለማይፈልግ፣ ካደግን ደግሞ ከሱ ጉያ እንደምንወጣ ስለሚያውቅ፣ በፍርድም ደግሞ የእግዚአብሔር መንግስት እንደምናገኝ ስለሚያውቅ ያንን እንዳናገኝ ሁልጊዜ እንደ እናት ከሚንከባከቡን ሊለየን ይፈልጋል። እንደ እናት ከሚንከባከቡን አካላት እኛን መነጠል ይፈልጋል። እና ይሄ ታሪክ የሚያሳየን እሱ ነው። በዚህ ሂደት ብዙ በእናትነት አንቀጽ ያሉ ጉዳዮችን ተነጥቀናል። ሰብአዊ ጉዳዮቻችንን ተነጥቀናል። ለብዙ ጉዳዮቻችን አሁን እንደ መፍትሄ እያደረግናቸው የመጣናቸው ጉዳዮች ቢኖሩ የአሰራር ስርዓቶች ናቸው። በሽተኛ ለማንሳት ከመንገድ ላይ አምቡላንስ ያስፈልጋል። እንደዚሁም ደግሞ በቤት ውስጥ ያለ ልጅ ለማስተዳደር ደግሞ የመንግስት ፈቃድ ያስፈልጋል። እንዲህ እንዲህ አይነት ነገሮች በተለያዩ ዓለማት ውስጥ ይሰማሉ። ምንም እንኳን በኢትዮጵያ ደረጃ የዚህ ግባ የሚባል አይነት ነገርም ባይኖራቸው፣ ነገር ግን መምጣታቸው አይቀርም። እነዚህ ሁሉ የሚያሳዩት እኛ በእውነቱ ከፈጣሪያችን ከአምላካችን እጅ መውደቃችንን፣ መውጣታችንን እና ማፈንገጣችንን ነው የሚያሳየን። እና በታሪክ ደረጃ የምናየው አንደኛው ከእጆቹ ልናመልጥ አንችልም ከሚለው ታሪክ የምናየው ከዚህ ነው። ከዚች እናት ልጇ መለጠ፣ ልጇ መለጠ፣ ወደቀ፣ ተሰበረ። ሁለተኛ የምናገኘው ደግሞ በዚህ ዓለም ላይ ካሉ ከሚንከባከቡን ሰዎች ልንወድቅ እንችላለን፣ ወድቀንም ልንሰበር እንችላለን። እግዚአብሔር ግን በዚህ ዓለም ላይ እንዳሉት አይደለም። በዚህ ዓለም ላይ እንዳሉት በትልቁ ደረጃ ላይ ታሪኩ እንዳስቀመጠው እንደ እናትም አይደለም፣ ከእናትም ይበልጣል። እናት አባት መጠን ልክ አላቸው። መጠን ልክ ስላላቸው ለልጆቻቸው ወላጆች ናቸው። እግዚአብሔር ግን መጠን ልክ ስለሌለው ለልጆች ወላጆች ብቻ ሳይሆን ፈጣሪ ጭምር ነው። በአባትነቱ አባት ሆይ ብለን ጸሎት እናደርሳለን። በወላጅነት አንቀጽ፣ በወላጅነት ክብር፣ በፈጣሪነቱ ደግሞ አምላካችን መድኃኒታችን እያልን ደግሞ እንናገርለታለን። ስለዚህ እግዚአብሔር በዚህ ዓለም ካሉ እኛን ሊንከባከቡ ከሚችሉ እጆች ሁሉ በላይ ነው። በእግዚአብሔር እጆች ላይ የተቀመጠ አካል አይወድቅም። በእግዚአብሔር እጆች ላይ የተቀመጠ አካል ቢወድቅ አይሰበርም። ምክንያቱም እርሱ እግዚአብሔር ነውና፣ ዓለማትን ሁሉ የፈጠረ ነውና፣ በእኛ ውስጥ ያለውን ስነ ስርዓት ሁሉ ያበጀ ነውና ከእርሱ ብንወድቅ ደግሞ ወይም ደግሞ ከእርሱ ብንወጣ ደግሞ ከእግዚአብሔር ጋር እስከሆንን ድረስ አንሰበርም። እንድንወድቅም አያደርግም። እንድንወድቅም አያደርግም። የወደቅን እንኳን ቢመስለው ለጠላት እንድንሰበርም አይፈቅድም። እንድንሰበርም አይፈቅድም። ስለዚህ በእግዚአብሔር እጅ ላይ መቀመጥን የመሰለ በዚህ ዓለም ላይ ማትረፍ የለም። በዚህ ዓለም ላይ ማትረፍ የለም። ይህ ማለት በእርግጥ አንዳንድ ሰዎች እንደሚሉት ሰነፍ መሆን ማለት አይደለም። ስራን አለመስራት ማለት አይደለም። ድርጊትን አለመፈጸም ማለት አይደለም። ተማሪ አለመማር አይደለም በእግዚአብሔር እጅ ላይ ተቀመጠ የሚያሰኘው። ሰራተኛው አለመስራት አይደለም በእግዚአብሔር እጅ ላይ ተቀመጠ የሚያሰኘው። በእግዚአብሔር እጅ ላይ ተቀመጠ የሚያሰኘው እንዲያውም በእንደዚህ አይነት ጉዳዮች ላይ በልጦ ልቆ መታየቱ ነው። ተማሪ ከሆነ በትምህርቱ ልቆ በልጦ ታየ ማለት በእግዚአብሔር እጅ ላይ እንደተቀመጠ ማሳየት ነው። በስራውም መስክ እንደዚሁ፣ በሌሎችም መስክ እንደዚሁ። ይሄ በእግዚአብሔር እጅ ላይ ለመቀመጣችን ምክንያት ምሳሌ ማለት የምናሳየው ማሳያችን ነው። ምክንያቱም በእግዚአብሔር አንቀጽ ላይ ወይም በእግዚአብሔር እጅ ላይ የተቀመጠ ከእግዚአብሔር እጅ ላይ ያለውን ወስዶ ዘግኖ ይሰጣል እንጂ እርሱ እርዳታ ጠባቂ፣ እርሱ እጁን የሚዘረጋ የኔ ቢጤ አይሆንም። የኔ ቢጤ አይሆንም እና በዛ በስንፍና የምንተረጉመው አይደለም። ነገር ግን ሁሉም ነገር ቢኖረን ከእግዚአብሔር ጋር ወይም ከእግዚአብሔር የተነሳ መሆኑን አውቀን ሁሉ ነገራችንን በእግዚአብሔር ላይ አስቀምጦ እንደ መተኛት ማለት ነው። እንደ መተኛት ማለት ነው። በአንድ ወቅት ኢትዮጵያዊ መናኝ አብዱል መሲህ ገብረ ክርስቶስ የሚባሉ በግብጽ የሚኖሩ መነኩሴ፣ በግብጽ ለ40 ዓመት ያክል የኖሩ መነኩሴ ነበሩ። እና እሳቸው ከሰሯቸው ታምራት ግብፃውያን ከሚያነሷቸው ውስጥ አንድ መነኩሴ በበረሃ በሚጓዝበት ሰዓት እሳቸው ባሉበት አካባቢ ላይ የገዳሙ መንገድ ጠፋው፣ ጨለመና በዛን በተጨነቀበት ሰዓት ላይ ተገልጸውለት መንገድህ በዚህ ነው፣ እኔ አሁን በማስቀምጥልህ ደግሞ ተኛ አሉትና ክብ አርገው ሰሩለት። በአራቱም በኩል የመስቀል ምልክት አደረጉለት። በለዚህ ተኛ አሉት። ጠዋት ስትነሳ በዚህ ሂድ አሉት። ጠዋት ሲነሳ እጅግ እጅግ አድርጎ ያስደሰተው ነገር ቢኖር በሕይወት ዘመኑ እንደዛ አይነት እንቅልፍ ተኝቶ አለማወቁ ነበር። በጣም እጅግ እረፍት ያለው ነገር ግን የተኛው በበረሃ ውስጥ ነው። የተኛው አሸዋ ላይ ነው። የተኛው በዙሪያው አራዊት በሚያገሱበት ቦታና ስፍራ ላይ ነው። ግን በእግዚአብሔር እጅ ላይ ስላስቀመጡት፣ መስቀል አድርገው ቦታና ስፍራ ለክተው በእግዚአብሔር እጅ ላይ ስላስቀመጡት ግን ያገኘው እረፍት በፍጹም በሕይወቱ አይቶት የማያውቀው እንደሆነ ነበር የመሰከረው። በእግዚአብሔር እቅፍ ላይ መቀመጥ ማለት እንዲህ ነው።
አለመድከም፣ አለመነሳት፣ አለመውጣት፣ አለመውረድ ሳይሆን ያንን ሁሉ የሆነው ያ ሁሉ የሆነው የምንወጣበት የምንወርድበት ሁሉ ሐሳቡም ቢሆን አእምሮውም ቢሆን ልቦም ቢሆን ገንዘቡም ቢሆን ጊዜውም ቢሆን ጉልበቱም ቢሆን ከእግዚአብሔር የተገኘ ነውና እርሱ ያሳካዋል ብሎ ባለመሳካቱ ሳይደነግጡ ሳይበረግጉ፣ በመሳካቱ ደግሞ የተለየ አይነት ግለሰባዊ ፌሽታ ሳይኖር በእግዚአብሔር እጅ መቀመጥ ማለት ነው። እንዲህ ሲሆን ምንመካው በእግዚአብሔር ይሆናል ማለት ነው። ምንመካው በእውቀታችን አይሆንም ማለት ነው። ምንመካው በገንዘባችን አይሆንም ማለት ነው። ምንመካው በእድሜያችን አይሆንም ማለት ነው። ምንመካው በእግዚአብሔር ይሆናል ማለት ነው። በእግዚአብሔር በምንመካበት ሰዓት ላይ አንወድቅም ማለት ነው። ሚጥለንም አይኖርም ማለት ነው። መጽሐፍም የሚናገረን እሱ ነው። ስጋን መግደል የሚችሉት ነገር ግን ነፍስን መግደል የማይቻላቸውን አትፍሩ ነው የሚለው። ስለዚህ በነፍሳችን ሊገሉን ካልቻሉ እንዴት አድርገን እንወድቃለን? ምክንያቱም የኛ ሕይወት በማግኘት ላይ አልተመሰረተም። የኛ ሕይወት በእውቀታችን ትልቅነት ላይ አልተመሰረተም። የኛ ሕይወት ደግሞ በእድሜያችን ላይ አልተመሰረተም። የኛ ነገራችን በሙሉ በእግዚአብሔር እጅ፣ በእግዚአብሔር ጉዳይ፣ በእግዚአብሔር ሐሳብ ከተመሰረተ የምንወድቅበት ጉዳይ አይኖረንም ማለት ነው። ባለማግኘታችን አይደንቀንም። ከእውቀት ድሃ በመሆናችን አይደንቀንም። ወይም ደግሞ እውቀትን ልናገኝ ባለመቻላችን አይደንቀንም። እድሜያችን አነስተኛ ቢሆንም አይደንቀንም። እነዚህን ነገሮች ለማግኘት እንተጋለን። ባናገኛቸውም ግን እግዚአብሔርን ስለማያሳጡን አይደንቀንም። እነዚህን ነገሮች ለማግኘት የምንተጋው እግዚአብሔርን ለማግኘት ብለን እንጂ እነሱ በራሳቸው ለኛ ቁም ነገር ይሰሩልናል ብለን አይደለም የምንተጋው። በእነርሱ ውስጥ እግዚአብሔርን እናገኛለን ብለን ነው የምንተጋው። ስለዚህ እነሱን ባናገኝ እግዚአብሔርን የሚነጥቀን የለምና አንፈራም። ስለዚህ ደስታችንም በእነሱ ነገር ላይ አልተመሰረተምና አይጨልምብንም። ወድቆ እንደመሰበር አይሆንም ስሜታችን ማለት ነው። ወድቆ እንደመሰበር አይሆንም ማለት ነው። በእንደዚህ አይነት ሂደቶች ውስጥ እንኳን በተለያዩ ስሜት በተለያየ አጋጣሚ ብንወድቅ እንኳን አንሰበርም። የወደቅነው እግዚአብሔርን ለማግኘት ወደቅን እንጂ የወደቅነው ይህን ዓለም ለማግኘት አልወደቅንምና አንሰበርም። እግዚአብሔርን ለማግኘት ልንወድቅ እንችላለን። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል እንደተባለው ሰባት ጊዜ ልንወድቅ እንችላለን፣ ሰባት ጊዜ ግን እንነሳለን። በማን? በእግዚአብሔር እቅፍ ከሆን ማለት ነው። በእግዚአብሔር እቅፍ ከሆን ማለት ነው። እና ከዚህች እናትም ታሪክ የምንማረው አንዱ በእግዚአብሔር እቅፍ መኖርን ነው። እግዚአብሔር እቅፍ መኖር ከማንኛውም እቅፍ መኖር የተሻለ እንደሆነ፣ በእውቀት እቅፍ ከመኖር፣ በገንዘብ እቅፍ ከመኖር፣ በእድሜ እቅፍ ከመኖር በጣም የተሻለ በእግዚአብሔር እቅፍ መኖር እንደሆነ እንማርበታለን ማለት ነው። ከዛም ውጭ በዚህች እናትነት አንቀጽ ደግሞ ቅድስት ቤተክርስቲያንን ማየት እንችላለን። ቅድስት ቤተክርስቲያን ልጆቿን በአግባቡ እንዳትይዝ፣ ልጆቿ ከእጇ ላይ ወድቀው እንዲሰበሩ የሚያደርግ በቤቷ ያሉ የአገልጋዮች ንዝህላልነት እንደሆነም በትምህርቱ አንቀጽ እናየዋለን። ስለዚህ በቤተክርስቲያን ባለን አገልግሎት ንዝህላል መሆን እንደሌለብንም ደግሞ ያስተምረናል። እቺ ሴት ንዝህላል ነበረች። በእርግጥም ምንም እንኳን አንድያ ልጇ ቢሆንም በአግባቡ አልያዘችውም፣ ወደቀ፣ ተሰበረባት። በቤተክርስቲያንም ደረጃ ንዝህላል የሆኑ ተገቢውን የሆነ የቤተክርስቲያኒቷን ክብርና ማዕረግ የእግዚአብሔርን ማንነት የማያውቁ አገልጋዮች ካሉ ምእመናን ይወድቃሉ፣ ምእመናን ይሰበራሉ፣ ምእመናን ይጎዳሉ። በዚህን ጊዜ በዚህ ዓለም ላይ ያልተገባ ውሳኔ ይወሰናል። ሌላው ዓለም ይከበናል። ሌላው ዓለም ሊውጠን ይፈልገናል። ሌላው ዓለም ምእመናን ወደ ማስተዳደር ይወስዳል ማለት ነው፣ እንዳለው ማለት ነው። ዛሬ የምዕራቡ ዓለም ፍልስፍና በምዕራቡ ዓለም የነበሩ ምእመናንን ወስዶ እያስተዳደራቸው እንዳለ እያሳደጋቸው እንዳለ ማለት ነው። የሚያሳድጋቸው ደግሞ በጣም የሚያሳዝነውና ከባዱ ለሞት መሆኑ ነው። እናት ግን ብታሳድግ ለሕይወት ነው የምታሳድገው። እና ከዚህ አንጻርም በቤተክርስቲያን ደረጃ ያለን አገልጋዮች አገልግሎታችን ንዝህላልነት ካገኘው ምእመናን ወድቀው እንደሚሰበሩ ደግሞ ማስተዋል ይገባልና የምናገለግልበትን መድረክ ባለቤቱ ማን እንደሆነ ለምን እንደምናገለግል ጠንቅቀን አውቀንም ማገልገል እንዳለብን ታሪኩ ይነግረናል። ስለዚህም ከእጆቹ ልናመልጥ አንችልምና በሕይወትም በሞትም ከእግዚአብሔር እጅ የሚያመልጥ የለምና ቢሆን ደግሞ የሚሻለው በሕይወት እግዚአብሔርን ማግኘት ስለሆነ በሕይወት ደረጃ እግዚአብሔርን በእግዚአብሔር መዳፍ ተቀምጠን እግዚአብሔርን አግኝተን ልናልፍ ይገባል። አምላከ ቅዱሳን እግዚአብሔር እንዲህ አይነቱን ሕይወት ያድለን፣ ይቆየን።
ተዋህዶ መንፈሳዊ።